I think አንዳንድ ዋና ዋና የሚመስሉኝን ነጥቦች ላንሳላችሁ። አንድ ሁለት ሶስት ነጥቦች በደንብ በጥልቀት ጉዳዩንም እንድንመለከተው ማለት ነው። አንድ ጥያቄ ለምሳሌ ብዙ ጊዜ ሲነሳ የማየው ድሮ ድሮ፣ እንግዲህ ድሮ ማለት ኢህአዴግን ነው። በኢህአዴግ ጊዜ የአፍሪካ ቀንድና ቀጠናው ዝምታ ነበረው፣ ኢትዮጵያም በዚህ ደረጃ አትነሳም፣ አሁን ነው እንደ ተንኳሽ የታየችው፣ አሁን ነው እንደ የሰው ሀገር ደፋሪ ሆና እየታየች ያለችው የሚል ነገር በተደጋጋሚ ይነሳል። አየዋለሁ። ለምን በኢህአዴግ ጊዜ ይሄ ለምን አልሆነም፣ በህወሓት ኢህአዴግ ጊዜ የሚሉ በተደጋጋሚ ጥያቄዎች አያለሁ። አንዳንዶችም እንደ መከራከሪያ ሲያመጡት አያለሁ። I don't want to say ያለፈው ስርዓት ናፋቂ ወዘተ ምናምን በሚል ተራ የመከራከሪያ ውስጥ ማስገባት አልፈልግም። ግን ይሄ issue አለ። ድሮ ድሮ በህወሓት ኢህአዴግ ጊዜ የአፍሪካ ቀንድና ቀጠናው በዚህ መልኩ አልታመሰም፣ በዚህ በኩል አልሆነም ምናምን፣ ጠቅላይ ሚኒስትሩ ከመጣ በኋላ ነው ኢትዮጵያ ተንኳሽ ሆና፣ ትልልቅ ፖለቲከኞችም ምኖችም ይህን ሲናገሩ ታያለሁ። እኔ ግልጽ መልስ አለኝ ብዬ አምናለሁ። ዛሬ ብቻ ሳይሆን በዚህ ጉዳይ ላይ almost ላለፉት 10 ዓመታትም by the way ስሞግትበት የነበረ፣ ማንም መጥቶ መሞገት ይችላል። ስሞግትበት የነበረ ነው። ለምንድን ነው ዛሬ ያለው ሁኔታና በኢህአዴግ ህወሓት ኢህአዴግ ህወሓት መራሹ ኢህአዴግ በነበረ ሰዓት ያለው የተለያየው ነገር ለምንድን ነው የሚል ጥያቄ በተደጋጋሚ ይነሳል። አሁን ያልኩት ይሄ አፍሪካ ቀንድ ላይ፣ ምስራቅ አፍሪካ ላይ ምናምን ማለት ነው። ቅድም እንዳነሳሁት በማስታወሻም ላይ በተለይ I think የባለቤት አልባ ከተማ የሚለው ላይ አስፍሬዋለሁ ይሄን issue። በአንድ ወቅት ያጋጠመን ነገር የውጭ ጉዳይ ሚኒስቴሩ መጥቶ ሲያወያየን የውጭ ጉዳይ ፖሊሲው ላይ ያለውን ነገር አንስቻለሁ። ያ ብቻ ሳይሆን የዛሬ 8-9 ዓመት አካባቢም ቪዥን ኢትዮጵያ የሚባል አንድ ትልቅ ተቋም ነበር። አሁን የፈረሰ ፈርሷል መሰለኝ። ያኔ ቪዥን ኢትዮጵያ ተብሎ እዛ ላይም በዚህ በፖሊሲው ጉዳይ ላይ paper አቅርቤያለሁ አስታውሳለሁ። እና ምልከታዎቼንም አንስቼ ነበር። እና ምንድን ነው አሁን core point ኡ? Okay፣ አሁን በተለይ በህወሓት ኢህአዴግ ዘመን ብለው ለሚሉት ማለት ነው። እኔ I was there, part of it ነበርኩ። ግን ለምንድን ነው ብዙ ኮሽታዎች ያልተሰሙት? ለምንድን ነው ያልሆነው የሚል ጥያቄ ማንሳት ያስፈልጋል። እና ያ ጥያቄ ደግሞ ትክክል ነበረ ወይ የሚል በደንብ ማንሳት ነው። ለእኔ እምነት አሁን ካለው ከአፍሪካ ቀንድ አኳያ በደንብ እንድትሰሙ የሚፈልገው፣ ከአፍሪካ ቀንድ አኳያ ህወሓት ኢህአዴግ የተከተለው ፖሊሲ የተሳሳተ ፖሊሲ ነው ብዬ አምናለሁ። ዛሬ አይደለም፣ የዛሬ 10 ዓመት ተናግሬያለሁ። የዛሬ 10 ዓመት አይደለም፣ በማስታወሻ ጽፌያለሁ። Major point ኡ ይሄ ነው። ህወሓት ኢህአዴግ የተከተለበት የፖሊሲ አቅጣጫ፣ የውጭ ጉዳይ ፖሊሲ ከምስራቅ አፍሪካ ከአፍሪካ ቀንድ አኳያ የተሳሳተ ፖሊሲ ነበር። አይደለም ትክክል አይደለም። ጠንካራና የሰመረ ዲፕሎማሲ ስላለ አልነበር። I'm talking about ስለ አፍሪካ ቀንድ። ዝም ብለህ አዳምጥ፣ አስተያየት ሰጥ። ከአፍሪካ ቀንድ አኳያ፣ ከምስራቅ አፍሪካ አኳያ ትልቁ ችግር የህወሓት ኢህአዴግ አቶ መለስ ማለት ነው በዋናነት ያኔም criticize ተደርጓል። በሁሉ ነገር ብፁዕ ንጹህ አይደለም። ትልቁ criticize የተደረገውና even በወቅቱ የውጭ ጉዳይ ሚኒስቴሩ ወጥቶ ይናገር ከፈለገ አለ በህይወት፣ ሚኒስትር ዴታው ዋና policy maker ነው ተብሎ የሚታሰበው ሰው ዛሬ በህይወት አለ። ምንድን ነው የሆነው? እሱ ራሱ ሊያወያየን መጥቶ ይሄን ነገር ብዙ፣ ምክንያቱም ኢህአዴግ አልነበረም ያ ሰው፣ አስታውሱኝ ስሙን፣ እግር ኳስ የኢትዮጵያ እግር ኳስ ተጫዋች ውስጥ ወይ እግር ኳስ ምናምን ውስጥ የነበረ ሰው ተቀዳ አለሙ ማለት ነው፣ አምባሳደር ተቀዳ። ያኔ ውጭ ጉዳይ ፖሊሲው ሲወጣ ያወያየን ተቀዳ አለሙ ነው። Issue ም አንስተናል። So አንዳንድ ነገሮች ላይ reservation ነበረው። እኔ ከአጠቃላይ ፖሊሲ አንጻር እኔ reserved ነኝ፣ I don't know፣ በደንብ discuss ይደረግ፣ በፓርቲ ስለሆናችሁ እናንተ ተወያዩበት ብሎ ነው ያለፈው። ምንድን ነው ስህተቱ? የፖሊሲ ስህተት ነው። የኔንም ውይይት ሄዳችሁ ብታዩት ያነሳሁት issue አቶ መለስም ይሁን ህወሓት ኢህአዴግም ይሁን በወቅቱ በምስራቅ አፍሪካ ጉዳይ የተከተለው ፖሊሲ የተሳሳተ ፖሊሲ ነው። ያ ነው ትልቁ ችግር። ምንድን ነው እነግራችኋለሁ። ስለዚህ አንድ አካል በፖሊሲ ደረጃ ከተሳሳተ፣ በምሳሌ አስረዳችኋለሁ፣ ጠብቁ። በፖሊሲ ደረጃ ከተሳሳተ አጠቃላይ ነገሩ ስህተት ውስጥ ነው የሚገባው። So basic የሆነ የፖሊሲ ስህተት ነበር የነበረው። ስለዚህ በእኔ እምነት ምስራቅ አፍሪካን በተመለከተ፣ አፍሪካ ቀንድን በተመለከተ ኢህአዴግ፣ ህወሓት ኢህአዴግ የህወሓት መራሽ ስለሆነ ውጭ ጉዳይ ሚኒስትሩም የህወሓት ሰው ነበሩ፣ ጠቅላይ ሚኒስትሩም የህወሓት ሰው ነበሩ፣ ወዘተ ወዘተ። ያ ማለት ሁሉም ህወሓት ነው እያልኩ ህወሓት መራሽ የሚለው የተለመደ ስለሆነ፣ ስለዚህ ኢህአዴግ ህወሓት ኢህአዴግ የተከተለው ፖሊሲ ለእኔ በፍጹም የተሳሳተ ነው። እንዳልኩት ዶክተር ተቀዳ አለሙ ራሱ ራሱን ጥያቄ ምልክት ውስጥ የከተተበት ማለት ነው። ስለዚህ ትልቁ መሰረታዊ ምክንያት ህወሓት ኢህአዴግ የተከተለው የውጭ ጉዳይ ፖሊሲ የተሳሳተ ነበር። ፖሊሲ ከተሳሳተ ደግሞ አፈጻጸሙ የተሳሳተ ይሆናል። በኋላ በነገራችን ላይ እኔ ካቀረብኩ በኋላ አንድ መጽሐፍ ወጥቶ ነበር፣ ሻለቃ ዳዊት የደም መሬት ነው ምናምን፣ የክደት በደም መሬት የሚል፣ እሱ ይህን ገና state አድርጎታል፣ አስታውሳለሁ። ምንድን ነው አሁን ወንድሜ ላነሳልኝ ምንድን ነበረ ስህተቱ? Then አሁን ይሄ ሲመጣ ለምን ይሄ attention ሳበ የሚለውን ስለሚያሳይ ማለት ነው። ምናልባት ለማመን ሊቸግራችሁ ይችላል። በፖሊሲ ደረጃ የተጻፈ ስለማወራ ግን ሄዳችሁ ፖሊሲውን ካገኛችሁት ማንበብ ትችላላችሁ። ምንድን ነበረ ስህተቱ? በዋናነት ስለ ጎረቤት ሀገሮችና ስለ አፍሪካ ቀንድ ሲያወራ ምንድን ነው የሚያወራው? የጎረቤት አገሮች ለውጭ ጉዳይ ፖሊሲያችን እምብዛም ፋይዳ የላቸውም ነው የሚለው። በደንብ ስሙ፣ issue ነው ያልኩት። የጎረቤት አገሮች ለውጭ ጉዳይ ፖሊሲያችን እምብዛም ፋይዳ የላቸውም ይላል። እንደውም አሉታዊ ሚና ነው ያላቸው ከጸጥታ አንጻር ነው የሚለው። ስለዚህ ለጎረቤት ሀገሮች ፖሊሲያችን ቅድሚያ አይሰጥም ነው ማለት ነው። በሌላ አነጋገር ይሄ ነው core point ኡ፣ ይሄ ነው። ሰላማችንን affect እንዳያደርጉ፣ ደህንነታችንን affect እንዳያደርጉ እንጂ የውጭ ጉዳይ ፖሊሲያችን ዋነኛ ማጠንጠኛ የጎረቤት ሀገሮች ወይም የአፍሪካ ቀንድ ሀገሮች አይደሉም ነው የሚለው። ይሄን መረዳት ይጠይቃል። በነገራችን ላይ I think መለስኩልህ መሰለኝ አይደል? So ይሄ የፈጠረው አፈጻጸም ነው። So ለጎረቤት አገራት ትኩረት አንሰጥም because የኢትዮጵያ የውጭ ጉዳይ ፖሊሲ በአንድ በኩል የኢኮኖሚ ፖሊሲ ስለሚል፣ የኢኮኖሚ ዲፕሎማሲ ስለሚል ለኢኮኖሚያችን እንኳን ፋይዳ የላቸውም ነው የሚለው ከሌሎቹ ሲነጻጸር። ባይሆን የጸጥታ ጉዳይ ላይ ነው መስራት ያለብን። የጸጥታ ስራ ላይ affect ሊያደርጉን ይችላሉ እንጂ ከኢኮኖሚ አንጻር፣ ከኢኮኖሚ ዲፕሎማሲ አንጻር ፋይዳ የላቸው ወይም ደግሞ ፋይዳቸው ትንሽ ነው፣ ኢምንት ነው ነው የሚለው። ከዚህ በላይ ግብዳ ስህተት አለ ወይ? እኔ ዛሬ አይደለም የሞገትኩት። በነገራችን ላይ ቅድም ነግሬያችኋለሁ። So-called Vision ኢትዮጵያ የሚባለው ላይ paper ን present ያደረኩበት ነው። ምክንያቱም ፖሊሲው የሚያስበው የኢኮኖሚ ዲፕሎማሲ ስለሆነ አገሮችን የሚቃኝበት angle ከውስጥ ወደ ውጭ ነው የሚያየው፣ ከኢኮኖሚያችን አንጻር እያለ ነው የሚያስበው። So ለኢኮኖሚያችን ማን ነው ዋና ፋይዳ ያለው? ስለዚህ ከጎረቤት አገሮቹ ይልቅ ለኢኮኖሚ ዋጋ ያለው የሆነ ሀገር ካለ ቅድሚያ ይሰጣል። ስዊዘርላንድ ከሆነች የተሻለ ኢኮኖሚ ከስዊዘርላንድ ቢመጣ፣ ምሳሌ ያነሳሁት ሆን ብዬ ነው፣ ለስዊዘርላንድ ቅድሚያ ይሰጣል ማለት ነው። Okay, so ይሄ ስህተት ነው። ይሄ ደግሞ የእኔ ብቻ ሳይሆን በፓርቲ ውስጥ የነበሩ ሰዎችም ሲከራከሩበት የነበረ፣ ቅድም እንዳልኳችሁ የፓርቲው አባል ባይሆንም ዶክተር ተቀዳ አለሙ ይሄ ጉዳይ ትንሽ አስቸጋሪ ነው ያለበት ነው። So አንዱ ይሄንን ያልተረዳ ሰው፣ ይሄንን ያልገባው ሰው ዛሬ ያለው ነገር አይገባውም። ዛሬ እየተካሄደ ያለውን ነገር understand አያደርግም። So በፊት ለምሳሌ ቅድም እንዳልኩት ጎረቤት ሀገሮች የደህንነታችን ስጋት እንዳይሆኑ ብቻ መስራት ነው ያለብን ነው የሚለው። አሁን ቅድም ሻለቃ ዳዊት ሳነሳ ነበር፣ ከኔ በኋላ ነው የጻፈው by the way የሚመስለኝ፣ ምክንያቱም መጽሐፍ የወጣው እኔ paper ኡን ካቀረብኩ በኋላ ነው። እኔ እሱ ወሰደ አልወሰደ አይደለም፣ ጀነራል ላነበበው ሁሉ ስለሚያስደነግጥ ነው። በነገራችን ላይ ለምሳሌ ኤርትራን ውሰድ፣ ክርክር የነበረው no ኤርትራ ለኢኮኖሚያችን ፋይዳ ስለሌላት በሚል ተጽፏል። ክርክር ነበር። No ሶማሊያ ለኢኮኖሚያችን ፋይዳ እንደውም አሉታዊ ሚና ነው ያላት፣ አሉታዊ ሚናውን እንድትቀንስ ከዚህ ከሰላም ከምናምን ደህንነት ጋር ተያይዞ። ስለዚህ ይሄ በፖሊሲ ደረጃ የተቀመጠ ነው። ኤርትራና ሱዳን ብቻ አይደለም፣ ኤርትራም ሱዳንም ሶማሊያም የተነሱ ናቸው። Relatively ጅቡቲ ላይ ያው የዚህ ወደቡ ስላለ ነው። ስለዚህ more focus የሚያደርገው የኢኮኖሚ ዲፕሎማሲ ስለሆነ፣ የውጭ ጉዳይ ፖሊሲው ማጠንጠኛም የውጭ ጉዳይ የኢኮኖሚ ዲፕሎማሲ ስለሆነ፣ ኢኮኖሚ ቅድም እንዳነሳሁት ጀርመን የተሻለ ኢኮኖሚ የምትፈጥር ከሆነ is more focus ለጀርመን than ሶማሊያ ወይ Egypt፣ ሶማሊያ ወይ ሱዳን ወይም እንትን ማለት ነው። ስለዚህ ይሄ ትልቅ ስህተት ነው። No እኔ የሻለቃ ዳዊትን እውቀት ምናምን እሱ ብዙ experience አለው። በወቅቱም ስላወራን ነው። በነገራችን ላይ እኔ ሰውየውን degrade ምናምን እያረኩ አይደለም። Please፣ እያነሳ ያለሁት ብዙ ሰዎች በወቅቱ ያንን understand አላረጉም ነበር። ያው እዚህ ያለው የዲያስፖራ ፖለቲካ የምታውቁት ነው። ማ ምን ሰርቶ ማን ምን እንዳነቃ የምታውቁት ነው። ማንም ይመሰክረው ነው። እኔ ልቤን ሞልቼ ግን እናገራለሁ። ቢያንስ በኢህአዴግ ፖሊሲን በህገ መንግስቱ ላይ ያሉ issue ዎች ዲያስፖራው ጆሮን ቆሞ ማንን ሲሰማ እንደነበረ በመረጃ በማስረጃ ተደግፎ ይህ የአደባባይ እውነት ነው። የአደባባይ እውነት ብቻ ሳይሆን ሁሉም ይመሰክረው። So ብዙዎቹ አስታውሳለሁ፣ በጣም ብዙዎቹ ተደናግጠው ነበር ሲሰሙት የነበረው። 10 years ago ትልቅ መድረክ ላይ ነው። እኔ ያ ብቻ አይደለም፣ ቅድም እንዳልኩት በማስታወሻዬም ላይ ጽፌዋለሁ። 12 years ago ምንድነው? በደንብ ተረዱ። ትልቁ ስህተት በእነ አቶ መለስ የጻፈው ከ95 ዓመተ ምህረት ጀምሮ implement የሆነው ከውስጥ ወደ ውጭ እመለከታለሁ የሚለው ፖሊሲ አገሮችን የሚያይበት መነጽር የኢኮኖሚ መነጽር ብቻ ነበር የገረገደው። ኢኮኖሚው ልክ ነው ልክ አይደለም ልናነሳ ስለምንችል ማለት ነው። So የኢኮኖሚ ትኩረት የኢኮኖሚ ዲፕሎማሲ ስላለ more የኢኮኖሚ ጠቀሜታ ያላቸው ሀገሮች ይሻላሉ ለእኛ ብሎ ነው prefer የሚያደርገው። ስለዚህ አዎ እኔ የመንግስት አካል ስለነበርኩ እኮ ነው ያኔ፣ ልክ ነህ ይዘድ፣ የመንግስት አካል ስለነበርኩ ብቻ ሳይሆን ብቻም ስለሆንኩ አይደለም። ፖሊሲው መጥቶ የበላይ ኃላፊዎች እንድንወያይበት መጣ ሰነዱ። በጣም ከባድ ጨቃጨቀኝ ነበረ። አዲስ አበባ ማዘጋጃ ቤት ነው አስታውሳለሁ፣ የምክር ቤት አዳራሽ የፌዴራል መንግስት የተወሰኑ ባለስልጣናት እና እኛ መጣን። አወያያችን ዶክተር ተቀዳ አለሙ ነበር የነበረው። ይሄ እኮ የምነግራችሁ የስንት ነው? 96 ምናምን ማለት ነው። Almost የ20 ዓመት story እኮ ነው እየነገርኳቸው ያለው። 96 ማለት ነው በኢትዮጵያ አቆጣጠር። ፖሊሲ የወጣው 95 ነው። Then የዛኔ ፖሊሲው ላይ ክርክሮች ነበሩ። ከነበሩት ክርክሮች የቀጠሉት የውጭ ጉዳይ ፖሊሲያችን መነሻና መዳረሻ የኢኮኖሚ ዲፕሎማሲ ስለሆነ በኢኮኖሚ ዲፕሎማሲ ውስጥ ነው አገሮችን የምንመዝነው ብሎ ያስቀምጣል። ስለዚህ አገሮችን ሲመዝን ደግሞ የሚያይበት መነጽር ለኢኮኖሚያችን ያለው ፋይዳ እያለ ነው የሚያስቀምጠው። ስለዚህ አሜሪካን ያመጣና ለኢኮኖሚያችን ያላት ፋይዳ ብሎ ይገመግማል። ጀርመን ብሎ ያስቀምጥና ለኢኮኖሚ ያለ ወይም አውሮፓ ሀገሮች ይልና ለምሳሌ ለአውሮፓ ሀገሮች ቅድሚያ ይሰጣል ከአፍሪካ ቀንድ ይልቅ። በቃ ባጭሩ ልንገራችሁ፣ እንደ ህብረት ብታዩት የአውሮፓ ህብረት ወይም የአውሮፓ ህብረት ሀገሮች ለእኛ more ለኢኮኖሚያዊ ዲፕሎማሲያችን ይሻላሉ ከማን? ከምስራቅ አፍሪካ ሀገሮች ብሎ ነው የሚያስቀምጠው። ተረዳችሁኝ አባባሌ? ስለዚህ አንዱ የፖሊሲ ውድቀት ነበረ። ይሄ እንዲለወጥ ነው በአደባባይም በየመድረኮቹም ሳነሳ የነበረው ማለት ነው። በቃ እዚህ አፍሪካ ቀንድ ላይ እነ አቶ መለስ ትክክል ሊሆኑ ይችላሉ እኮ፣ argument ኡ እኮ ሊያከራክር ይችላል። ኢኮኖሚ ዲፕሎማሲ መሆን አለበት የለበትም? ከውስጥ ወደ ውጭ ነው ማየት ያለብን ወይስ ከውጭ ወደ ውስጥ ነው ማየት ያለብን? ያንን ሰው የጸጥታ ስጋት ላይ ብቻ ነው ወይስ እነዚህ አካባቢ ኢኮኖሚ መፍጠር የለብንም ወይ? Reality ውስጥ ምንድን ነው? አንዱ reality ለምሳሌ ልንገራችሁ፣ አከራካሪው ሶማሊያን ስታስብ ከጸጥታ አንጻር ብቻ ለምን ታያታለህ? ዋነኛ እኮ የኢኮኖሚ ምንጭ ናት ሶማሊያ። የኢትዮጵያ ጫት እኮ ኤክስፖርት የሚሆነው በቁጥር አንድ እኮ ሶማሊያ ነው። ጅቡቲን ውሰድ፣ ፍራፍሬው ምኑ ምኑ የሚሄደው ወደ ጅቡቲ ነው። ስለዚህ ከሰላም አንጻር focus ከምታደረግ የኢኮኖሚውም አንጻር ጎረቤት ሀገሮች ትኩረት ሊደረግባቸው ይገባ ነበር። አንዱ failure የሚመስለኝ ሌሎቹም አልተነኩም ማለት ነው። ሰው የምታስባቸው ከሰላምና ደህንነት አንጻር እንጂ የ economic ትስስር አይደለም ስታስብ የነበረው፣ ቢያንስ በወረቀት ደረጃ በተጻፈው ማለት ነው። እስቲ በኢህአዴግ ጊዜ የኢህአዴግ ባለስልጣኖች ካላችሁ እዚህ ወይ የምትሰሙ፣ አንድ ሰው፣ አንድ የኢህአዴግ ባለስልጣን ኢትዮጵያ እኮ ወደብ ያስፈልጋታል፣ የባህር በር መውጫ ያስፈልጋታል ብሎ እንደ ጥያቄ ማንሳት ይችላል? ንገሩኝ እስቲ። ወይም የኢህአዴግ ዘመድ ካላችሁ፣ የህወሓት የኢህአዴግ ዘመድ ካላችሁ ጠይቁ፣ ሂዱና ትችሉ ነበረ ወይ ብላችሁ ደውላችሁ ጠይቁት። የኢትዮጵያ የባህር በር በሰጥቶ መቀበልም ይሁን በምን ያስፈልጋታል፣ ኢትዮጵያ ወደብ ያስፈልግ ብሎ መጠየቅ ይቻል ነበረ ወይ በኢህአዴግ ውስጥ ብላችሁ ጠይቋቸው። ስለዚህ የነበረው የፖለቲካ attitude ምስራቅ አፍሪካን፣ አፍሪካ ቀንድን ignore ያደረገ ነበር የነበረው። Now ይሄን ነገር ደግሞ ስንጮህበት የነበረ ነው። አሁን ብልጽግና ወስዶታል። ለምን ወሰደው ብዬ አልጮህም እኔ በዚህ አጋጣሚ። ጎረቤት ሀገሮች ላይ ትኩረት እሰጣለሁ ብሎ በማለቱ የትላንትና የኢህአዴግ የህወሓት ኢህአዴግን ስህተት ነው ያረመው። ስህተት ነው ብለን ያልነውን ሰው እኔ ብልጽግናን ስለምጠላ ስለምወድ ለምን ወሰድክብኝ ወይም ለምንድን ነው ያሳብ አልለውም። Because ማስተካከል ያለበትን ነገር ካለ አስተካከለ። ጩኸቱ የመጣው በዚህ ነው። በነገራችን የጩኸቱ መሰረታዊ ምክንያት ይሄ ነው። ስለዚህ ብልጽግና ሲመጣ በአንደበቱም በጽሁፎቹም በመደመር ላይም እንደምታዩት አንዱ ነገር የኢትዮጵያ የውጭ ጉዳይ ፖሊሲ ልዩ ትኩረት የሚሰጠው ለጎረቤት ሀገሮች ነው ብሎ ጻፈ። ይሄ ነው point ኡ። That is major difference። ለጎረቤት ሀገሮች ልዩ ትኩረት ይሰጣል። ለኢኮኖሚ ፋይዳችንም ለጸጥታ ፋይዳችንም ከሌላው በላይ በተለየ ለጎረቤት ሀገሮች ትኩረት እንሰጣለን። ይሄ ማለት as a policy design ሲሆን implementation ላይ የሚያመጣው ነገር አለ ማለት ነው። Implement ስታደርጉት የሚመጣ ነገር አለ ማለት ነው። So እኔ ስህተቱን አረመ ብዬ ነው የማስበው። አዎ ስህተቱን አርሟል። ለምን? የመለስ ፖሊሲ፣ የኢህአዴግ ፖሊሲ፣ እኔ የነበርኩበት ፖሊሲ እስከወጣ ድረስ ለጎረቤት ሀገሮች ትኩረት አንሰጥ የሚል ነበረ። ምንም እኔ በድፍረት ነው የምናገረው። የምናገረውም ዛሬ አይደለም፣ 10 years ago ዛሬ አይደለም፣ 12 years ago በመጽሐፍ ጽፌዋለሁ። ያልጻፍኩትን አይደለም ማወራው።
So ለኤርትራ ትኩረት አንሰጥም። ለኤርትራ okay፣ አሁንም ቢሆን ተንኳሽና አደገኛ ሰው ስላለ ምን ይሁን ሊያጠያይቅ ይችላል። ለሶማሊያ ትኩረት አንሰጥም፣ ለኬንያ ትኩረት አንሰጥም፣ ለጅቡቲ ወዘተ ብሎ ጎረቤት ሀገሮችን ከሰላምና ጸጥታ አንጻር ብቻ በዋናነት የሚመለከት፣ ሌሎችም ግን እንደ ዋና ኢኮኖሚ ምንጭ አድርጎ መመልከቱ የውድቀቱ ውጤት ነው። ይህን argue የሚያደርግ ካለ I'm very happy፣ መከራከር እችላለሁ የሚል ካለ please email አድርጉልኝ። ይሄ ትልቅ የህወሓት ኢህአዴግ failure ነው። ይሄን failure ብልጽግና አስተካከለው፣ በጽሁፍ ጻፈው፣ ሰምቷላ፣ ነገሮቹን አይቷላ። And rational ም አይደለም፣ እውነት ለመናገር rational ም አይደለም። So አሁን ምን ሆነ? No፣ ለጎረቤት ሀገሮች በኢኮኖሚም በምኑም ትኩረት እናደርጋለን። ቀጠለስ አይደፈሬ የነበረውን የ access to the sea የባህር በር የማግኘትም ይሁን በምንም በሊዝምም ቢሆን ተደፈረ። Because የጎረቤት ሀገሮች ላይ ትኩረት ስላደረገ ነው። እኔ እዚህ ጋር እንዴት ነው ብልጽግናን የምወቅሰው? Just tell me፣ እዚህ ጋር በዚህ በኩል መውቀስ አለብህ በልና ጻፍልኝ። አየው የድርጅቱ እንደሆነማ አሳያለሁ የድርጅቱ መሆኑ as a policy በ statement ደረጃ ተቀርጾ ለምን እንዳላወጡት አላቅም። በአንደበታቸው ይናገሩታል። እንግዲህ በውጭ ጉዳይ ሚኒስትሩም ሲናገር ትሰማዋለህ። So major major point ኡ ይሄ ነው። በነገራችን ላይ ፖለቲካውን ለምትረዱ ሰዎች አከራካሪ ነው፣ አከራካሪ ነው። የትኛው ነው ትክክል የሚለውን በራሳችሁ ልትወስዱ ትችላላችሁ። እኔ ግን እዛ ፓርቲ ውስጥ ሆኜ ክርክር ሲደረግ የሰማሁት፣ አስተያየታችንም የሰጠነው፣ በማስታወሻም ጽፌ ያስቀመጥኳት፣ እንዴት ጎረቤት ሀገሮች ከሰላምና ደህንነት አንጻር እንጂ ከኢኮኖሚ አንጻር ብዙ ፋይዳ የላቸውም። ስለዚህ ትኩረታችንን ሌሎች ጋር እናድርግ ምን ማለት ነው የሚል ጥያቄ የሚያስነሳ ነው። So ይሄ ትልቁ የአቶ መለስ ውድቀት ነው ብዬ ነው የማስበው። Failure ነው ብዬ ነው የማስበው። አቶ መለስ ስል as a policy በኋላ የኢህአዴግ ፖሊሲ ማለት ነው። የህወሓት ኢህአዴግ ፖሊሲ፣ ህወሓት ኢህአዴግ ስለሚባል። So አሁን ያን ፖሊሲ የማስተካከል ስራ፣ የመለወጥ ስራ ተሰራ። ይሄ የሚፈጥረው ጫጫታ አለ ማለት ነው። ትላንት የባህር በር መጠየቅ ወንጀል ወይም እንደ ነውር ይቆጠር ነበር። ፖሊሲም ላይ ትኩረታችን አይደለም ተብሏል። Focus አናደርግም ተብሏል። አሁን no፣ የባህር በር ያስፈልገናል የሚል issue by the way ተቃዋሚዎቹም እኮ the same እኮ ነው የሚያነሱት። ሂዱና የዴፓ ምናምን ምናምን የባህር በር issue እኮ ሲያነሱ ለአፍሪካ ቀንድ ያለው ላይ ትኩረት እናድርግ እኮ ነው፣ ሌላ አይደለም እኮ። So ዛሬ ብልጽግና ከተቃዋሚዎቹም ከኢህአዴግ ስህተትም ብድግ አድርጎ issue አደረገው። ለአፍሪካ ለኢትዮጵያ ጎረቤት ሀገሮች ልዩ ትኩረት እሰጣለሁ፣ ፖሊሲ እንደው የሚነሳው ከጎረቤት ሀገሮች ነው ብሎ አነሳ። So ይሄ ነው መሰረታዊው ልዩነት። ፖለቲካ ለምታውቁ ሰዎች፣ ከስሜት ለወጣችሁ ሰዎች ትልቁ ጉዳይ ይሄ ነው። በነገራችን ላይ
በመቀጠልም of course very interactive የሆነ discussion እንዲኖረን እሻለሁ። Some really foundational የሆነ background ለመስጠት ነው። የኢትዮጵያ የውጭ ግንኙነት ፖሊሲ ዋና foundation ኑ፣ መሰረቱ፣ ማጠንጠኛው ከጎረቤቶቻችን ጋር ያሉ ግንኙነቶች ናቸው። ማንም የሀገር የውጭ ፖሊሲ የጎረቤት ሀገሮችን ቅድሚያ ካልሰጠ even ትልቅ ኃይል አለው የሚባል ሀገር፣ መካከለኛ ኃይል አለው የሚባል ሀገር in terms of power measurement የጎረቤት ሀገሮችን ሁልጊዜ ቅድሚያ ይሰጣል። ስለዚህ እኛም እንደ ሀገር been consistent on that ለጎረቤት ሀገሮቻችን ቅድሚያ እንሰጣለን። ስለዚህ የ foreign policy ትኩረታችን ዋነኛው እሱ ነው። እንደሚታወቀው ከአካባቢያችን ካሉ ሀገሮች ጋር ለዘመናት የቆዩ ትስስሮች አሉን። ስለዚህ የውጭ ግንኙነታችን እነዚህን ትስስሮች በማዳበር፣ የተሰበሩ ካሉ በመጠገን፣ እንዲሁም ደግሞ ዋና የሚባሉ የኢኮኖሚ፣ የባህል ትስስሮችን ማስፋት እና ማጠናከር ነው። ከዚሁ አንጻር ደግሞ ችግሮች በሚፈጠሩበት ጊዜ በሰላም እንዲፈቱ ማድረግ ቅድሚያ መስጠት ነው። ምክንያቱም በማንኛውም ጎረቤት ሀገር በዳበረውም እንዲሁም በማደግ ላይ ያለውም ተስፋ ባለውም ተስፋ በሌለውም ሀገር ምንጊዜም ግጭቶች ወይም አለመግባባቶች necessarily ግጭት ላይሆን ይችላል for any issues።
እንግዲህ ይህን ነው እያነሳ ያለው፣ ስለ ጎረቤት ሀገሮች ነው እያወራ ያለው። ለዚህ ነው መጨረሻ ያመጣው። ቦብ ጃ መለስ ያለው የወደብ ጉዳይ በእንጥልጥል እናስቀረው እንጂ አናነሳም አላለም። አዎ፣ በአንደበቱ ሲናገር አቶ መለስም ሰምቻለሁ። ልክ ነው። በእንጥልጥል የቀረው ነገር ዛሬ እንጥልጥሉ ቢወርድስ? That's the point። በእንጥልጥል እናቆየው ማለት ምን ማለት ነው በራሱ? ይሄ እኮ ነው። አንድ ሰው እዚህ ሲጽፍ ነበረ። The moment የወደብ ጉዳይ ካነሳ ትምክተኛ ነው የምትባለው፣ የጠላት አጀንዳ የምታራምድ ነው የምትባለው። ይሄ እውነት እኮ ነው። ማለት ፓርቲ ውስጥ ያልነበራችሁ ሰዎች ብዙ የምንላችሁን ብትሰሙ ይሻላል። አትደጋግም ላልከው ሰውዬ እንዳንተ አይነት ብዙ የማይገባቸው ስላሉ ነው የምደጋግመው። እንዲገባው ሰው እንዲገባው ነው። ከገባህ ከዚህ ውጣ። So point ኡ ምንድን ነው? የእንጥልጥል የሚባለው concept ለምን መጣ የሚለው ነው። Okay እሺ፣ እንጥልጥልም የዛኔ ትክክል ነው እንበል። Okay ዛሬም ተንጠልጥለን መቆየት አለብን ወይ ነው? ልክ ነው ወይ? ይሄን ነገር በደንብ ማየት የአብይ ፍላጎት ነው። አሁን this is a point የአብይ ፍላጎት ቢሆን የሀገር መሪ ነው፣ ምንም ጥያቄ የለውም። የሀገሪቷን ፖሊሲ ዲዛይን የሚያደርገው ግለሰባዊ ነገር ነው፣ አምባገነን እየሆነ ነው፣ ምንም ጥያቄ የለውም። ድርጅቱ ግን own አድርጎታል። ይኸው አጽቀሥላሴ ምንድን ነው? Senior ambassador እኮ ነው። By the way ያኔም የመለስ ፖሊሲ ጊዜም የነበረ አምባሳደር ነበረ መሰለኝ፣ አስታውሱኝ፣ የነበረ ሰው ነው። ዛሬም መጣ፣ ምን አለ? ትልቁ የጉዳይ የጎረቤት ሀገሮች ላይ ትኩረት መስጠት ነው የሚል ጥያቄ ይኸው ከሰውየው እየሰማችሁ ነው። ከፖሊሲውን ከሚያስፈጽመው ሰው ነው እየሰማችሁ ያላችሁ። ስለዚህ ያኔ አቶ መለስ በእንጥልጥል እንተወ ሲል ምን ፈልጎ ነው? ለምንድን ነው በእንጥልጥል የሚተወው ጥያቄም ነበረ። በነገራችን ላይ እኮ እያልኩ ነው። በአንድ በኩል ያን ማንሳት ትምክተኛ ነው የምትባለው፣ የጠላት አጀንዳ ይዘህ መጣ ነው፣ የነከሌን አጀንዳ። በግልጽ እንገራችሁ፣ የአቶ ልደቱ አያሌውን አጀንዳ ይዘህ መጣ ትባላለህ። ይሄ ነው የምትባለው። በግልጽ እንነጋገር ከተባለ ማለት ነው። የኤዴፓን አጀንዳ፣ ኤዴፓ እዚህ ውስጥ እዚህ ተቋም ውስጥ ምን ያደርጋል ኤዴፓ ነው እኮ የተባልነው። እንደው አነስ ያለ issue ም አንስተን ጽፌዋለሁ። የኤዴፓ አጀንዳ ነው ይዛችሁ የመጣችሁት። የመአድን አጀንዳ ነው ይዛችሁ የመጣችሁ። የመኢአድን አጀንዳ ነው ይዛችሁ የመጣ ይባል ነበር እኮ። So በምንም ተአምር ልታነሳ የምትችለው issue አይደለም። እዚህ diplomatically በእንጥልጥል ተብሎ ተነገረ እንጂ በፓርቲ ስትወያይ የትምክተኛ አጀንዳ ነው የወደብ አጀንዳ፣ የባህር በር አጀንዳ ማንሳት። አቶ አርከበ ዕቁባይ ወጥቶ ምንድን ነው ያለው? የምርጫ ክርክር ላይ አታስታውሱ? አቶ አርከበ እንግዲህ ትልቅ ሰው ነው። አቶ አርከበ ምንድን ነው ያደረገው? ሰዎች እስኪስቁ ድረስ ሳቁበት አይደል የነበሩት ሰዎች። ይኸው ያገኘነው የኢኮኖሚ እድገት ያገኘነው because የኢኮኖሚ እኔ አልፈርድበትም። የተዘጋጀውንም document አውቀዋለሁ። የድላችን ውጤት የኢኮኖሚያችን ውጤት ምናምን አለና ይሄ ሁሉ ውጤት የተገኘው ወደብ ሁሉ ሳይኖረን ቀርቶ ነዋል። So ወደብን Irrelevant አደረገው በዛ ሰዓት። ያኔ ተቀበሉት ተቀበሉት፣ አንቀረቀቡት በግራ በቀኝ እነ ፕሮፌሰር ብርሃኑ፣ ሌላው እነ አቶ ልደቱ፣ ሌሎቹም ማን ናቸው እኚህ የህጉ ሰውዬ እንትን ውስጥ የነበሩት፣ የዚህ የሩዋንዳ genocide ላይ የነበሩት ሰውዬ ያዕቆብ ኃይለማርያም አሰብ የማን ነው የሚል መጽሐፍ በግራ በቀኝ በግራ በቀኝ ምን አይነት justification ነው የሚል። አቶ ሬድዋንም ቢጨንቀው ወጥቶ ታስታውሳ 2002 ላይ ነው፣ ምንድነው የምታወሩት? ቀይ ባህርን እንትንን ወደብን አሳልፎ የሰጠው ሚኒሊክ ነው እስኪል ያ ሁሉ የመጣው ከየት ነው? ከ tension የመነጨ ነው እንጂ ስለማያስፈልግ ወይ ምናምን አልነበረም። እኔ ግን ላስረዳችሁ የሞከርኩት ከኋላ ጎትቼ የሚያመጣውላችሁ መሰረታዊ ነገር የፖሊሲ shift አለ። Okay፣ ትላንትናው ትክክል ነው ብላችሁ የምታምኑ ልትኖሩ ትችላላችሁ። ዛሬ ግን ያለው ጫጫታ መሰረታዊ ምክንያት የፖሊሲ shift ስላለ ነው። ትላንትና የአፍሪካ ቀንድና የአፍሪካ ጎረቤት ሀገሮች ለኢኮኖሚ ዲፕሎማሲያችን ፋይዳ የላቸውም። So focus ኣችን ጸጥታና ደህንነቱ ላይ ይሁን፣ እነሱ የሚያመጡትን የጸጥታ ስጋት እንከላከል እንጂ የኢኮኖሚ ፋይዳ የላቸውም ከሚለው አሁን ብልጽግና መጣና ወይም አብይ አህመድ መጣና no፣ እንደውም የፖሊሲያችን መነሻ ጎረቤት ሀገሮች መሆን አለባቸው አለ። So paradigm እንትን ነው፣ U-turn ነው፣ 180 ዲግሪ ነው የተገለበጠ። ስለዚህ ያ የፈጠረው tension አለ። ከዚህ frame እንድትነሱ ነው። Paper የምትጽፉ ሰዎችም ነገሮችን የምታዩ ሰዎችም ከዚህ ነገር እንድትነሱ ነው በተደጋጋሚ እያነሳ ያለው። ያንን ነው ዛሬ ደግሞ አምባሳደሩ እየገለጸው ያለው ማለት ነው። ስለዚህ ከዚህ core point የሚነሳ ነው።
መግባባት በሚኖር some really foundational የሆነ background ለመስጠት ነው። የኢትዮጵያ የውጭ ግንኙነት ፖሊሲ ዋና foundation ኑ፣ መሰረቱ፣ ማጠንጠኛው
ተመልከቱ። ዋና foundation ኑ፣ ዋና መሰረቱ፣ ዋና ማጠንጠኛው ዝም ብሎ አይደለም አምባሳደሩ እየተናገረ ያለው። ለማን እየተናገረ እንደሆነም ይገባናል፣ ይገባኛል። እኔ እንዳልኳችሁ በወቅቱም የውጭ ጉዳይ መስሪያ ቤት ውስጥ ያለ አምባሳደር ወይም higher የሆነ official ነው። So ዛሬ እየነገረ ያለው ነው ዋናው foundation ኑ፣ ዋናው መሰረቱ፣ ዋናው ማጠንጠኛው ያኔ ማጠንጠኛ አልነበረም የሚል ጥያቄ ነው እየተነሳ ያለው። So እንቀጥል።
ለመስጠት ነው። የኢትዮጵያ የውጭ ግንኙነት ፖሊሲ ዋና foundation ኑ፣ መሰረቱ፣ ማጠንጠኛው ከጎረቤቶቻችን ጋር ያሉ ግንኙነቶች ናቸው። ማንም የሀገር የውጭ ፖሊሲ የጎረቤት ሀገሮችን ቅድሚያ ካልሰጠ even ትልቅ ኃይል አለው የሚባል ሀገር፣ መካከለኛ ኃይል አለው የሚባል ሀገር in terms of power measurement የጎረቤት ሀገሮችን ሁልጊዜ ቅድሚያ ይሰጣል። ስለዚህ እኛም እንደ ሀገር
አገሮች ዝም ብሎ አይደለም እየተናገረ ያለው፣ የተደፈቀበት የተመታበት ምናልባት ካይሮም ወይም ሌላ አፍሪካ አካባቢ ከነበረም ሲቆጨው የነበረውን ነገር ነው ዛሬ እየዘረገፈው ያለው አምባሳደሩ። ሁሉም ሀገሮች ለጎረቤት ሀገሮች ትኩረት ይሰጣሉ። Then go to ጊዜ ያላችሁ ሰዎች I think እንትን ላይ ነበረ፣ የኢትዮጵያ የውጭ ጉዳይ ፖሊሲ ብላችሁ ብትገቡ ጎግል ብታደርጉ ሙሉ document ኡን ታገኙታል። አሁን አንስተውት ካልሆነ በስተቀር archive ላይ አለ። So ሂዱና አንብቡት።
መካከለኛ ኃይል አለው የሚባል ሀገር in terms of power measurement የጎረቤት ሀገሮችን ሁልጊዜ ቅድሚያ ይሰጣል። ስለዚህ እኛም እንደ ሀገር been consistent on that ለጎረቤት ሀገሮቻችን ቅድሚያ እንሰጣለን። ስለዚህ የ foreign policy ትኩረታችን ዋነኛው እሱ ነው። እንደሚታወቀው ከአካባቢያችን ካሉ ሀገሮች ጋር ለዘመናት የቆዩ ትስስሮች አሉን። ስለዚህ የውጭ ግንኙነታችን እነዚህን ትስስሮች በማዳበር፣ የተሰበሩ ካሉ በመጠገን፣ እንዲሁም ደግሞ ዋና የሚባሉ የኢኮኖሚ፣ የባህል ትስስሮችን ማስፋት እና ማጠናከር ነው። ከዚሁ አንጻር ደግሞ ችግሮች በሚፈጠሩበት ጊዜ በሰላም እንዲፈቱ ማድረግ ቅድሚያ መስጠት ነው። ምክንያቱም በማንኛውም ጎረቤት ሀገር በዳበረውም እንዲሁም በማደግ ላይ ያለውም ተስፋ ባለውም ተስፋ በሌለውም ሀገር ምንጊዜም ግጭቶች ወይም አለመግባባቶች necessarily ግጭት ላይሆን ይችላል። For any issues አለመግባባት በሚኖርበት ጊዜ ሁልጊዜ በውይይት በሰላም ለመፍታት ቅድሚያ መስጠት ነው። ምክንያቱም ከግጭት ይልቅ ግጭት is an expensive business፣ በጣም ውድ ተግባር ቢኖር በዓለም ላይ ግጭት ነው። ግን ግጭት ከመፈጠሩ በፊት ደግሞ የመከላከል እርምጃ ወይም preventive የሆኑ measures ደግሞ መውሰድ ራሱን የቻለ አድካሚ ተግባር ቢሆንም ግን by far less expensive than outright conflict። ስለዚህ አለመግባባቶች በሚኖሩበት ጊዜ፣ አለመስማማት በሚኖሩበት ጊዜ በዲፕሎማሲያዊ መንገድ በትዕግስት፣ በአስተውሎት፣ በበጎ እይታ ግንኙነትን
ዮብ፣ ቀውስ አምጪ ምንድን ነው? ቀውስ አምጪ ማለት ከውስጥ ወደ ውጭ የሚያየውን ከውጭ ወደ ውስጥ ማየት ነው ቀውስ የሚሆነው። አንድ ሀገር የውጭ ጉዳይ ፖሊሲ ከውስጥ ወደ ውጭ priority ነው እያለ ውስጡን አያይም አይደለም። ውስጡ መታየት አለበት። Good እንትን ግዴታ ነው። የውስጣችንን ሰላም መጠበቅ ወሳኝ ነው። ግን የውጭ ጉዳይ ፖሊሲ ካልክ የውጭውን የሚመለከት ማለት ነው። So ምንድን ነው ቀውስ የሚሆነው? ሁለተኛ ለጎረቤት ሀገሮች ትኩረት አይሰጥም ብሎ የነበረን ፖሊሲ ቀይረህ ማጠንጠኛህን መነሻህን የጎረቤት ሀገሮች ነው ማለት ምንድን ነው ቀውስ የሚሆነው? ትላንትና ቀይ ወደብ ማንሳት ወይም ባህር በር ማንሳት ትምክተኛ፣ ወንጀለኛ፣ እንደውም እዚህ ፓርቲ ውስጥ ምን ታደርጋለህ ሲባል የነበረ አካል ዛሬ own አድርገውት የባህር በር ያስፈልጋል፣ ወደብ ያስፈልጋል ማለት ምንድን ነው ቀውስ የሚሆነው? ቀውስ የሚሆነው የባህር በሩን በግድ አገኛለሁ፣ በኃይል እጅ ወስዳለሁ የሚሉ አካላቶች ከመጡ ነው። እሱ ቀውስ ነው የሚሆነው። ሄጄ አሰብን እነጥቃለሁ፣ ሄጄ ከሌን እነጥቃለሁ የሚል ከሆነ ቀውስ ነው። በሰጥቶ መቀበል process ውስጥ ወደብ ላገኝ ይገባል፣ access to the sea ላገኝ ይገባል፣ ሌሎች ሀገሮች እንደሚያደርጉትም military base ሊኖረኝ ይገባል ማለት ምንድነው ቀውሱ? አሁን ይህንን ከፓርቲ ወይም ከግለሰብ አውጥተህ እንደ አገር የምታስብ ከሆነ እዚህ ጋር ያለውን ቀውስ ንገረኝ። So የኢትዮጵያ ጉዳይ ደግሞ የወደብ ጉዳይ የህልውና ጉዳይ የሆነ ነው። Access to the sea የህልውና ጉዳይ የሆነ ነው። እሱ ትላንትና ውግዝ ከመ አርዮስ ነበረ በኢህአዴግ ጊዜ፣ እሱም ማንሳት ሌላ ነበረ። አሁን ግን no፣ የባህር በር ያስፈልጋል መጣ። So what is ቀውስ ምንድን ነው የሚሆነው? ይሄ ደግሞ አገሪቱን ማመሱ አይቀርም፣ ጎረቤት ሀገሮቹን ማመሱ አይቀርም። Because ትላንትና focus ኤ ያልነበረ የምትል አካል ዛሬ focus ኤ ነው ብለህ ስትል wake up call ነው የሚሆነው። So ያንን ማሰብ ነው። Then thanks to አቶ መለስ አባይ ግድብን ይዞ መጣ። ከዛ በኋላ አባይ ግድብ የቀውስ ነበረ። አባይ ግድብ መገደቡ ቀውስ ነው። ይኸው ግብፅ እኮ እየተራሮጠች ያለችው በአባይ ግድብ ነው አይደል? You see፣ እኔ እንደውም እንደ spring board ነው የማየው። በነገራችን ላይ የአባይ ግድብ ጉዳይ ዝም ብሎ ግድብ ብቻ አይደለም። ምልከታችንን ከውስጥ ወደ ውጭ ብቻ ሳይሆን ወደ ውጭ የምንመለከትበት፣ because አባይ ግድብ ሲገደብ አንዱ የተነገረው ነገር ኤሌክትሪክ ኤክስፖርት እናደርጋለን ነው አይደለም? ነውም። ኤሌክትሪክ ኤክስፖርት አረክ ማለት በኢኮኖሚ ጉዳይ in the long run አፍሪካ ሀገሮችን፣ sorry፣ ጎረቤት ሀገሮችን አስተሳሰርክ ማለት ነው። So ቀስ እያልክ ፖሊሲህን እየቀየርከው ሄድክ ማለት ነው። So እኔ even spring board ነው የህዳሴ ግድብ ምለው ለዛ ነው። ስለዚህ ከህዳሴ ግድብ ባሻገር ደግሞ no፣ አሁን ባለው ሁኔታ የባህር በር መውጫ ያስፈልገናል፣ በሰጥቶ መቀበል በኃይል አይደለም ብለህ መምጣት how can it be ቀውስ? እንዴት ነው የቀውስ አመንጪ ፖሊሲ የሚሆነው? ስለዚህ ያን ነገር ነው እያነሳን ያለ ነው brother ዮ።
ማስተካከል እና ማበጀት ነው። ስለዚህ ለጎረቤት ሀገሮች ቅድሚያ ይሰጣል ሲባል ከግንኙነት አንጻር ግንኙነትን ማጠናከር፣ በአኳያው ደግሞ አለመግባባቶች ሲፈጠሩ ደግሞ ዲፕሎማሲያዊ በሆነ መንገድ መፍታት ነው። ከዚህም አልፎ
I think ይበቃል። ይሄንን core point የተረዳ ሰው ብዙ ነገሮች ይረዳል ብዬ ስለማስብ ነው። አንደኛው ላነሳ የፈለግኩት point ዛሬ ለሰዎች ግንዛቤ እንዲሆን አንደኛው ይሄ ነው። ሁለተኛ የግብፅ ጦሯን ወደ ሶማሊያ በማስገቧ ምክንያት ያሉ ሁኔታዎች አንዳንድ የደረሱኝን መረጃዎችም ላንሳላችሁ። ምንድን ነው ግብፅ ጦሯን ወደ ሶማሊያ በማስገባት ምንድን ነው እየተፈጠረ ያለው የሚለውን ነገር ማለት ነው። እዛ አካባቢ አንዳንድ ዲፕሎማቶችንም ለመጠየቅ ሞክሬያለሁ። የሶማሊያ ተወላጆች የሆኑ ሊቃንን የአካባቢ ተወላጆችም ለመጠየቅ ሞክሬያለሁ። ግን በዋናነት diplomatic ምንጮቼ ያነሱልኝን ነገር እና ከዛ ጋር የተሳሰረ ነገር ነው ማነሳል። ግብፅ ጦሯን ወደ ሶማሊያ በማስገባቷ ምክንያት ያሉ ሁኔታዎች ማለት ነው። I think አሁን እየሰማ ያለሁት ተቃውሞች መሰማት ጀምረዋል። ግብፅ በመግባቷ በሶስት አካላት አካባቢ ተቃውሞች መሰማት እንደጀመረ ያገኘኋቸው መረጃዎች ያመለክታሉ። አንደኛው የሶማሊያ የፌዴራል አካላት የሚባሉት አንዱ እሱ ነው። ሁለተኛው በሶማሊያ የፌዴራል አካላት ውስጥ ያሉ ነዋሪዎች ህዝቦቹ ጋር ግብፅ በመግባቷ እያሰሙ ያሉት ተቃውሞ እንዳለ የደረሱኝ ነገሮች ያሳያሉ። ሶስተኛ በሞቃዲሾ ያሉ ነገሮችን critically የሚመለከቱ ልሂቃን። እነዚህ ሶስት አካላት የግብፅን መግባት፣ የግብፅ ጦሯን ማምጣት አንዳንዶቹ open ሆኖ የተቃወሙበት፣ ሌሎቹ ደግሞ የግብፅ ጦር መግባቱ ከጥቅሙ ጉዳቱ ያመዝናል ብለው ክርክር የገጠሙበት። እሱ ብቻ አይደለም። በነገራችን ላይ የኢትዮጵያ መከላከያ ሰራዊትም መውጣት የለበትም የሚል ነው አንዱ መከራከሪያ። Not only ግብፅ መግባት፣ የኢትዮጵያ መከላከያ መውጣት የለበትም የሚል ክርክሮች ነው እየሰማን ያለ ነው። Okay፣ አስደግፈዋለሁ በመረጃ ማስረጃ ላልከው ሰው። So ይሄ የግብፅ ጦርን ወደ ሶማሊያ ማስገባት የተፈጠሩ የተቃውሞ ነገሮች ናቸው። ግብፅ ለምንድነው የምታስገባው በሚል ማለት ነው። ከአንደኛው ልጀምር። የሶማሊያ የፌዴራል መንግስት አካላት ናቸው። አንደኛው ፌዴራል መንግስቱን ያቋቋሙ አካላቶች ማለት እነዚህ ቅድም እንዳልኩት የግብፅ መግባትን ብቻ ሳይሆን የኢትዮጵያ ሰራዊት መውጣትም የለበትም ያሉ ማለት ነው። Even እዛ ተውት፣ ሶማሌላንድን ተውትና የፌዴራል መንግስቱን የመሰረቱ regional state ኦች ማለት ነው፣ ክልሎች የምንላቸው በኢትዮጵያ እነሱ ራሳቸው ተቃውመዋል ግብፅን። መቃወም ብቻ ሳይሆን ኢትዮጵያ ሰራዊትን መውጣት የለበትም የሚል ነው እየተነሳ ያለው። Okay፣ ማስረጃ አንደኛዋ ጁባላንድ ናት። ሁለተኛው ደቡብ ምዕራብ ሶማሊያ የሚባለው ነው። ምንድን ነው የሆነው? ሄዳችሁ ከፈለጋችሁ አሁን ምናልባት እንደ reference አዲስ ስታንዳርድንም ማየት ትችላላችሁ። June 5 የወጣውን ዜና አንዱ June 5 ከ2 ወር በፊት የወጣው ራሱ June 5 2024 ላይ የሆኑን ነግራችኋለሁ። June 5 2024 ጁባላንድ እና ደቡብ ምዕራብ ሶማሊያ ያወጡት መግለጫ አለ። አንዱ የሶማሊያ መንግስት ፌዴራል መንግስት ከመሰረቱት state ኦች ማለት ነው። ምንድን ነው ያሉት እነዚህ ጁባላንድ እና ደቡብ ምዕራብ ሶማሊያ? የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ አንፈልግም ያሉት። ጁባላንድ፣ ደቡብ ምዕራብ ሶማሊያ region የሚባሉት ማለት ነው። የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ አንፈልግም። ለምን የሚል ጥያቄም ጽፈዋል። እነዚህ የፌዴራል መንግስቱ አካላቶች ማለት ነው። ጁባላንድ እና ደቡብ ምዕራብ ምንድን ነው ያሉት? የኢትዮጵያ ጦር ለቆ እንዲወጣ አንፈልግም ያሉበት ምክንያት አንድ ሁለት ሶስት ምክንያቶች ናቸው። አንደኛ፣ የኢትዮጵያ ጦር ለቆ ከወጣ የተወሳሰበው የሶማሊያ የጸጥታ ሁኔታ የበለጠ ይወሳሰባል። እኛ ደግሞ ደህንነታችንን እንፈልጋለን። ሁለተኛ፣ አልሻባብ የበለጠ እንዲያንሰራራ ያደርጋል፣ ይንሰራራል አልሸባብ። ሶስተኛ፣ ህዝባችን የኢትዮጵያ ጦር ለቆ እንዲወጣ ፍላጎት የለውም። የእነሱ ግምገማ ነው። አሁን ዛሬ የተሰሙ ያሉትን ነገሮች እነግራቸዋለሁ። አጣሩትና የበለጠ further የሚሄድበት ነው። ግን tip ላርጋችሁ፣ ዛሬ ያለ ከአንድ የሶማሊያን በቅርበት ከሚከታተል ዲፕሎማት የደረሰኝ ነው። ምንድን ነው የሚለኝ? ደቡብ ምዕራብ ሶማሊያ የሚባለው ቅድም ያነሳሁላችሁ ላይ ባይደዋ ከተማ ማለት ነው። ዋና ከተማ ባይደዋ አይደለች? ሁዱር የምትባል ከተማ ላይ የተቃውሞ ድምፅ ነበረ ዛሬ። የደቡብ ምዕራብ ሶማሊያ ባይደዋ ከተማ ሁዱር፣ ዱን ጠበቅ አታርጋት ሲለኝ ነበረ። አልቻልኩበትም መሰለኝ። እናንተ አታጥብቋት። ሁዱር የምትባል አካባቢ የተቃውሞ የህዝብ ድምፅ ነበረ ዛሬ። ደቡብ ምዕራብ ሶማሊያ ባይደዋ ሁዱር የምትባል አካባቢ ቦታው ምንድን ነው የሆነው? ቦታው የኢትዮጵያ ጦር የሰፈረበት ነው ለረጅም ጊዜ፣ ይህ አካባቢ ባይደዋ ላይ ማለት ነው። የኢትዮጵያ ጦር የሰፈረበት በመሆኑ አሁን ምንድን ነው የታሰበው? ግብፅ ልትረከበው ነው። ስለዚህ እነዚህ ሰዎች መጀመሪያም ብያቸዋለሁ፣ June 5 ላይ የኢትዮጵያ ጦር በፍጹም መውጣት የለበትም ብለዋል። እዚህ ደቡብ ምዕራብ ሶማሊያ ባይደዋ የሚባለው ቦታ ላይ የኢትዮጵያ ጦር ካምፕ አለ። ካምፑን ለግብፅ ሊሰጡ ነው እያሰበ ያለው ሰውየው። ስለዚህ ምንድነው ያ ኢትዮጵያ welcome Egypt no ነው እያሉ ያሉት። ዛሬ ይዘው የወጡት መፈክር አንዳንዶቹ ይሄንን ነው። ኢትዮጵያ ነው ያለችው፣ ኢትዮጵያ ትሁንልን፣ ከምንድን ነው ስሙ ከወታደራዊ ካምፑ መውጣት የለባትም፣ Egypt ግን አንፈልግሽም የሚል ነው። Because እዛ አካባቢ አንጻራዊ ሰላም አለ። የኢትዮጵያ ሰራዊት በሰፈረበት ቦታ ላይ አንጻራዊ ሰላም አለ። ያን ሰላም አጣጥመውታል። አንጻራዊ ነው ያልኩት። So ያ ነገር ነው disturb ሊሆንባቸው የፈለገው ደቡብ ምዕራብ ሶማሊያ ላይ ማለት ነው። ስለዚህ ይሄ አካባቢ ላይ ያሉ ሰዎች ሰላማቸውን አንጻራዊ በሆነ መልኩ ስላጣጣሙ no፣ ካምፑማ ለግብፅ መሰጠት የለበትም። ስለዚህ አንዱ point positive ሆኖ እየመጣ ያለ፣ ከህዝቡም ፈንቅሎ እየወጣ ያለ፣ ከ regional ክልሎቹም ፌዴራል መንግስቱን ከመሰረቱት state ኦችም ፈንቅሎ እየወጣ ያለው ነገር ይኸው በመረጃም በማስረጃ ነው እያነሳ ያለው። You can go አዲስ ስታንዳርድ ሂዱ፣ June 5 የሚል ዜናቸውን እዩ። ሶማሌላንድ ውስጥ፣ sorry ሶማሌላንድ አልኩኝ፣ ጁባላንድ እና ደቡብ ምዕራብ ሶማሊያ የሚባለው region አንደኛ የኢትዮጵያ ጦር እንዲወጣ አንፈልግም አሉ። ሁለተኛ ካምፑ እንዲነሳ አንፈልግም አሉ። አሁን ህዝቡ በዚህ መልኩ እየወጣ ነው ያለው። So ለእኔ positive ነው የምለው regional state ኦቹ በዚህ ደረጃ ካሰቡ በአንድ በኩል ህዝቡ እንደዛ react ካረገ ምንድን ነው የሚሆነው? So ይሄ አንድ እንደ positive ልናየው ምንችል ነው። የበለጠ ግን I think ዲፕሎማሲ ስራም ህዝቡም መስራት መቻል ያለበት ስራ ይመስለኛል። ሁለተኛ የሞቃዲሾ ልሂቃን ውስጥ የተፈጠረው ክርክር ነው። ሞቃዲሾ ውስጥ ያለው ልሂቃኖቹ ጋር ክርክሮች አሉ። ባለኝ መረጃ የሞቃዲሾ ምሁራን ልሂቃን፣ እነዚህ influence የሚያደርጉ የ clan መሪዎች ወይም የተለያየ አካባቢ ክርክሮች አሉ። ሶስት አራት ክርክሮች አሉ። እሱም ብዬ አበቃለሁ። የግብፅ መግባትን በተመለከተ ማለት ነው። በሞቃዲሾ እዛው እዛው ሞቃዲሾ ውስጥ ነው እያልኳቸው። ቅድም ያወራሁት ስለ ጁባላንድ እና ደቡብ ምዕራብ ነው። ይሄ ግን የሞቃዲሾ ልሂቃኖች ናቸው፣ የሞቃዲሾ ምሁራኖች ናቸው። Debate አለ፣ ክርክር አለ። ይሄ ምንድን ነው የሚለው? ለምሳሌ የሞቃዲሾ ልሂቃን ውስጥ የተፈጠረው ክርክር ላይ ክርክር አንድን ብንመለከት፣ ክርክሮቹን ክርክር አንድ ሁለት እያልኳቸው አነሳለሁ እንደ ፍርድ ቤት። የመጀመሪያው ክርክር ያለው በዚህ በልሂቃኖቹ አካባቢ ግብፅን ጎትቶና ስቦ ያመጣው የሞቃዲሾ ፕሬዝዳንት ሐሰን ሼህ ነው ብለው ነው የሚያስቡት። Even ጎታቹ ሐሰን ሼህ ነው ጎታቹ። አንዱ መከራከሪያ እሱ ነው። ለምንድን ነው ሐሰን ሼህ ጎተተው? የአሁኑ የሞቃዲሾ ፕሬዚደንት ማለት ነው። So አንዱ መከራከሪያቸው ሐሰን ሼህ ከአንድ ዓመት ተኩል በኋላ ምርጫ ይካሄዳል 2026 አካባቢ። ያንን ምርጫ እንደማያሸንፍ ገብቶታል። So ምርጫውን ማራዘም ፈልጓል። ከምን የዋለ ምናምን እንደሚባለው ደግሞ ኢሳያስ አፈወርቂ የምን ምርጫ ነው፣ ምርጫ ምን ያደርግልሃል ብሎታል። ምን ያደርግልሃል ምርጫ፣ እኔ ያለው አይደለ ወይ 30 ዓመት ያለ ምርጫ የተቀመጥኩ ብሎታል ኢሳያስ። ከምን የማለውን ምን ማለት ነው። ስለዚህ ከዓመት ከምናምን በኋላ የሚደረገውን ምርጫ፣ በ2026 የሚደረገውን ምርጫ ለማራዘም ይፈልጋል። ይሄ በሊቃኖቹ አካባቢ ያለ ነው። በነገራችን ላይ ሶማሊያ ውስጥ የምታውቁት ነው። So ምርጫውን ለማራዘም አንዱ ይሄ አሁን ያመጣውን አጀንዳ provoking issue ይዞ መምጣት አለበት። የዚህ ዋና የሶማሊያ ብሔርተኝነትን አመጣለሁ የሚለው ባለፈው ያነሳሁላችሁ እንደተጠበቀው ነው ማለት ነው። So ምሁራኖቹ ይሄ ሰውዬ ምርጫውን ሊያራዝም ስለፈለገ ነው፣ እንዲህ በሆነበት ኢትዮጵያ እንዲህ ባረገ እንዲህ ያለ ነገሮችን እያጓተተ ምርጫውን ሊያራዝም ነው የሚል ጥያቄ አላቸው። አንዱ ክርክር እሱ ነው። አንደኛው እሱ ነው። ስለዚህ ብቸኛ መንጠልጠያ ያደረገው ግብፅን እና ኤርትራን ጋብዞ ይሄን ነገር ማወክ ነው ማለት ነው። አንዱ በሞቃዲሾ ምሁራን ልሂቃን አካባቢ ያለው ክርክር ይሄ ነው። መከራከሪያው ክርክር ሁለት፣ ሁለተኛው ክርክር የሞቃዲሾ ልሂቃን ማለት ነው። ግብፅ በገባችበት ሁኔታ የኢትዮጵያ መንግስት ከሶማሊያ ጋር ለመደራደር ያለው ፍላጎት ይሞታል የሚል ክርክር ነው እያደረገው ያለው። ግብፅን ካስገባን ቁጥር ከኢትዮጵያ ጋር የምናደርገው ድርድር እየሞተ እየሞተ ነው የሚሄደው። እንደውም ሰውየው ዲፕሎማቱ ሲነግረኝ የምንጮቹ እንዴት ድመት ላይ በር እንደመዝጋት ነው። ያው ድመት ላይ በር ስትዘጉ የእነሱ መከራከሪያ ነው። የሞቃዲሾ ልሂቃኖች መከራከሪያ ነው። ድመት ስትዘጋባት የሚመጣው አይነት ነው። So the more ግብፅን በጋበዝን ቁጥር፣ the more ግብፅን ባስገባን ቁጥር even አንካራ መሄድ እንኳን የምንችል አይደለም። ስለዚህ ለዚህ ውስጥ ጉዳያችን በሰላም እንዲጠናቀቅ የግብፅ መግባት አሉታዊ አስተዋጽኦ አለው። ይህ እንግዲህ ሞቃዲሾ ላይ የሶማሊያን አንድነት የሚፈልጉትን ጨምሮ ማለት ነው እነዚህ ልሂቃን። ስለዚህ the more ግብፅ በገባች ቁጥር የኢትዮጵያ መንግስት ከሶማሊያ ጋር ያለውን ነገር እየተወ እየተወ ነው የሚሄደው። የድመቷ ጉዳይ ይሆናል። በር ቢዘጋባት፣ መስኮት ቢዘጋባት ምንድን ነው የምታደርገው የሚለው። ስለዚህ የሌሎች ድርድሮች፣ የሌሎች ውይይቶችን የመጋበዝ አቅማችን እየቀነሰ እየቀነሰ፣ የድርድር አቅማችን እየቀነሰ ይሄዳል። ይሄ የሞቃዲሾ ልሂቃን፣ የሞቃዲሾ ምሁራን እንደ issue የሚያነሱት ነገር ነው። ሁለተኛው ነጥብ እሱ ነው። ሶስተኛ መከራከሪያ እየተከራከሩበት ያለው ግብፅ እኛን የመጫወቻ ሜዳ እያደረገችን ነው የሚለው። የመጫወቻ ሜዳ ነው እያደረገችን ያለችው፣ ማባያ ነው እያደረገችን ያለችው። Already በህዳሴ ግድቡ ላይ ያላትን bargain power lose አድርጋለች። 99 ምናምን percent እንግዲህ የተባለው ግድቡ አልቋል፣ እያለቀ ነው እየተባለ ነው። የውሃ መያዝ አቅሙ የተባለው ነው። ስለዚህ ግብፅ የኛ አጀንዳ ሳይሆን እኛ የእኛን አገር የመጫወቻ ሜዳ እያደረገችው ነው የሚል ነገር ነው የሚያነሱት። So issue ዋ የሶማሌ ጉዳይ ሳይሆን የእኛን የመጫወቻ ሜዳ ማድረግ ነው። ምናልባትም የግብፅ ህዝብን አሳቻ ማስቀየሪያም ሊሆን ይችላል። አሁን already ከእንትኗ ወጥቷል። አሁን የህዳሴ ግድብ ጉዳይ ከእጇ ወጥቷል። ስለዚህ ሌሎች ነገሮችን ለማምጣት ነው የምትሯሯጠው። So እኛን ማባያ እያደረገችን ነው፣ የጦስ ዶሮ እያደረገችን ነው። እዚህ ላይ ደግሞ ይጨምራሉ ሌሎች ነጥቦች። ለመሆኑ ግብፅ የትኛውን አገር አድና ታውቃለች? የግብፅ ጦር የትኛው ገብቶ አሸንፎ ያውቃል የሚልም መከራከሪያ እዚህ ውስጥ አለ። የትኛው ቦታ ላይ ነው ግብፅ ገብታ አሸናፊ ሆና የወጣችው? የገባችበትን ሁሉ አፍርሳ አይደለም ወይ የወጣችው?
ላለፉት 50 ዓመታት የትኛውን deploy አርጋ ነው? የትኛውን አሸንፋ ነው? የመን ገባች፣ የሆነውን የምታውቁት ነው። እስከምን ድረስ ነው የሚሄዱት የሞቃዲሾ ሰዎች እንዴ? Protect የማድረግ እንትን ከጠበቃ ለመሆን ከፈለገች ለምንድን ነው ከእስራኤል ጋር ያሉ ወዳጆቿን መጠበቅ ያልቻለችው ግብፅ? እዛው እዛው አጠገቧ ያሉትን ወዳጆቿን፣ ልጆ የኔ የምትላቸውን። የትኛው የ success story ዋ ነው የግብፅ? ስለዚህ በሞቃዲሾ ምሁራን ውስጥ አንዱ የሚሽከረከረው መከራከሪያ ነጥብ ይሄ ይሆናል። ግብፅ እኛን የመጫወቻ ሜዳ እያደረገችን ነው። የትኛው successful እንትኗ ነው የሚል በሶስተኛ መከራከሪያ እየቀረበ ያለ ነው። አራተኛው መከራከሪያ I think በደንብ መታየት ያለበት፣ በዚህ መልኩ ኢትዮጵያን ቅርቃር በከተትናት ቁጥር፣ because የግብፅ interest ያውቁታል። አሁን define አድርገዋል እነሱ። ህዳሴ ግድብ ነው፣ የሶማሌ ጉዳይ አይደለም። So ግብፅን more participate ባረግናት ቁጥር፣ ባሳተፍናት ቁጥር፣ own ባደረገች ቁጥር even ኢትዮጵያ MOU ን ወደ ተግባር ትቀይረዋለች። ይሄ በሶማሌ ምሁራን ውስጥ ያለ ክርክር ነው። በነገራችን ላይ እያንዳንዱን ነገር አሳልፈን ለግብፅ ከሰጠን ኢትዮጵያን መታ MOU ን በፍጥነት ወደ ተግባር ለመቀየር ትሄዳለች። For every action there is equal and opposite reaction, Newton third law። Equal ነው አይደለም ሌላ ጉዳይ፣ ቅድም እንዳልኩት። ስለዚህ በአንድ በኩል የመደራደር አቅማችንን እየቀነስን ግብፅን ባሳተፍን ቁጥር፣ በሌላ በኩል provoke እያደረግናት ኢትዮጵያን፣ የግብፅ interest እየታወቀ፣ ስለዚህ እኛ መጨረሻ ላይ ባዶ እጃችንን ነው የምንቀረው፣ አጨብጭበን ነው የምንቀረው። Because more provoke በሆነች ቁጥር ያው እርምጃው አልቆመም። Military ታሰለጥናለች ሶማሌላንድ። ይኸው ወታደር አሰልጥና ዛሬ እያስገባች ነው። ጠንካራ military power እየተፈጠረ ነው። አምባሳደር አላስቆምናትም። ይኸው አምባሳደር እየሾመች ነው። ደረጃዋን ወደ አምባሳደርነት እያሳደገች ነው። Protection እየሰጠች ነው። የሶማሌላንድ ልጆችን እያስተማረች ነው። ስለዚህ የዚህ ነገር ውጤት ሄዶ ሄዶ መጨረሻ ላይ ኢትዮጵያም even provoke እንትን ሆና ተተንኩሳ MOU ን ፈርማ መጫወት ባዶ ልንቀር እንችላለን የሚል ነገር ነው እየተነሳ ያለው። ስለዚህ ይሄ ነገር በራሱ በሞቃዲሾ ምሁራን፣ በሶማሊያ ምሁራን ልሂቃን አካባቢ መከራከሪያ ሆኖ መቅረቡ አንድ point ነው። ይሄንን በደንብ አዳዲስ ክስተቶች ብዬ የተመለከትኳቸው ናቸው። So የግብፅ ጦሯን ወደ ሶማሊያ ማስገባት በአንድ በኩል በሶማሊያ የፌዴራል አካላት አካባቢ ተቃውሞ አለ። በኢትዮጵያም ትውጣ የሚባለው ነገር ተቃውሞ አለ። በዋናነት እነ ጁባላንድ፣ እነ ደቡብ ምዕራብ ሶማሊያ አንድ፣ ሁለተኛ እነዚህ አካላቶች የግብፅን ብቻ ሳይሆን ኢትዮጵያ መውጣት የለባትም ብለው ነው የሚከራከሩት። Because አብዛኞቹ አንዳንዶቹ ቦታ ላይ እንደ ባይደዋ አይነት የጦር ካምፕም የመሰረተችውን ለግብፅ ሊሰጡ ነው የሚያስቡት። ህዝቡ ደግሞ የኢትዮጵያ ካምፕ በመኖሩ protect ሆነናል፣ ለምንድን ነው ይሄ ጉዳይ እንትን የሚለው ሰው ከህዝቡ ጋር የተሳሰረ ነገር አለ። የኢትዮጵያ ሰራዊትና ህዝቡ የተሳሰረ፣ እንግዲህ አምባሳደሩ እንዳነሱት ውጭ ጉዳይ ሚኒስትሩ 60% cover ያደረገ ነው። It's not easy 60%። ስለዚህ የነዚህ ድምር ውጤት በህዝቡ ውስጥም በ regional state ኦች ውስጥም ያለ ተቃውሞ አለ። ከዛ ቀጥሎ ደግሞ የሞቃዲሾ ምሁራን ማለት ሶማሊያ አንድ መሆን አለባት ብሎ የሚያስቡ አካላቶች፣ በድርድር በውይይት በንግግር እንፈተዋለን ብለው የሚያስቡ ሊቃኖች ምንድን ነው እያሉ ያለው? No፣ ግብፅን ማስገባት እኮ አቅማችን ነው እያዳከመ የሚሄደው። Because ግብፅ የራሷ issue ነው ያላት። እኛን ማባያ ነው ያደረገችን፣ መጫወቻ ሜዳ ነው እያደረገችን ያለችው። የእኛ አጀንዳ አይደለም ያላት አጀንዳ። So the more ግብፅን involve ባደረግን ቁጥር ኢትዮጵያ issues proact እንትን ሆነው ሌላ aggressive ሊሆኑ ይችላሉ። መስኮቱ በሩ የተዘጋባት ድመት ይሆናሉ። MOU የሚባለውን በፍጥነት ይፈጽሙታል። ስለዚህ እንደዚህ አይነት reaction ኖች ነው ያሉት። እኔ ባለኝ መረጃ ባሰባሰብኳቸውም ይሄ ናቸው። So ይሄ ወዴት ይመራል የሚለውን ለወደፊት ልናየው እንችላለን። Yes, I think እንደዛ ሳሚ ልክ ነው። ግብፅ የእኛን ውሳኔ accelerate እያደረገችልን ነው። ያ ነው፣ እሱ ነው accelerate። በእነዚህ በሞቃዲሾ ሰዎች ትንታኔ accelerate እያደረገች ነው። Because አጀንዳው አይደለም ግብፅ። ብዙ ሰው ያልገባው ነው። የግብፅ አጀንዳ የሞቃዲሾ አጀንዳ አይደለም። የሞቃዲሾ ሉዓላዊነት፣ የሶማሊያ ሉዓላዊነት ምናምን issue አይደለም እሱ። የእሷ issue አባይ ግድብ ነው፣ ህዳሴ ግድብ ነው። እሱ ደግሞ already በቃ አልቋል። የህዳሴ ግድብ issue ቢያንስ አሁን ባለበት level ልትደራደር ትችላለች። አሁን ባለበት level። ስለዚህ ቶሎ ብላ attention divert የምታደርግበት ነው። የሚያሳዝነው እውነት ለመናገር እነዚህ reality ዎች እየታወቁ፣ እነዚህ እውነታዎች እየታወቁ አንዳንድ ሰዎች ከግብፅ ጋርም ሆነን ቢሆን ከምናምን ጋርም ሆነን ቢሆን ሲሉ ሳይ ነው በጣም የማዝነው። እኔ እነዚህ ሰዎች ምንድን ነው የሚያስቡት? እኔ ዛሬ ቪዲዮ ምናምን አላመጣም፣ ግን እያየው ነው። የአማራ ታጋዮች ነን ምናምን ብለው የአማራ ታጋዮች የፋኖ የሚዲያ ኃላፊዎች ናቸው ራሳቸው የሚያደርጉት። አንዳንዶቹ ደግሞ በቃ በኢትዮጵያዊነት የኢትዮጵያ ሰንደቅ ዓላማ ለብሶ እኮ ሲያለቅሱ፣ የትግራይ ጦርነት እኮ ሰንደቅ ዓላማ ኢትዮጵያ ሀገሬ እያሉ እኮ ሲያለቅሱ የነበሩ ናቸው። አብይ የኛ ጀግና እያሉ ለዘላለም ንገስ ሲሉ የነበሩ፣ ሻምፓኝ ሲከፍቱ ያየናቸው ዛሬ ከግብፅም ጋር ቢሆን ሲሉ ትሰማላችሁ። ኢትዮጵያ ሀገሬ ባንዲራዋ ምናምን የት ለግብፅ እሱ እንትን ነው እንዴ? ኢትዮጵያ nationalism፣ ኢትዮጵያ ብሔርተኝነት እንዲነሳ ነው እንዴ ግብፅ የምትፈልገው? Nationalism እኮ ከኢኮኖሚ ጋር ይተሳሰራል። ኢትዮጵያ በዘር ተከፋፍላ እንድትጫረስ ነው ግብፅ የምትፈልገው። So እንዴት ነው ቆሞ ማሰብ? የፈለገ ገንዘብ ብትሰጥ፣ የፈለገ agent ብትሆን፣ እንዴ ሰውስ ምን ይለኛል እኮ ብለህ ታስባለህ። አንዳንዴ ሰው ይሄን ታሪክ እኮ ያወጣዋል። Please፣ አንዳንዶቻችሁ ምሁራን ነን፣ United Nation የሰራ ነው ምናምን የምትሉ ሰዎች፣ economist ነን ምናምን የምትሉ ሰዎች ከግብፅ ጋር እንሁን ስትሉ ይኸው ትላንት ከትላንት ወዲያ ኢህአፓ ይሄን አደረገ፣ ህወሓት ይሄን አደረገ፣ ሶማሊያ ጋር ይቀራረብ ነበር፣ ፈቅዶ ነበረ፣ ወረራውን ይደግፍ ነበር ህወሓት፣ ኢህአፓ ይደግፍ ነበር። ዛሬ እኮ የአፍረት መገለጫ እኮ ሆኗል። ልክ ነው ልክ አይደለም I don't know፣ ታሪክ ይመስክረው። ምክንያቱም አንዳንዶቹ ኢህአፓ እኛ አላረግንም ይላሉ፣ ህወሓትም እኛ አልደገፍንም ይላሉ። ግን በወቅቱ የነበረው እሱ ነው። ደርግን ስለሚጠሉ ከዚያድ ባሬ ጋር ሄደው የሚጣመሩበት፣ ከዚያድ ባሬ ሄደው የተለያየ እንትን። ስለዚህ አንዳንድ ጊዜ እኔ ኢትዮጵያ ትፍረስ ለሚሉ ሰዎች ልክ ናቸው። ኢትዮጵያ መፈራረስ አለባት፣ የእኛ ጥቅም የሚጠበቀው በኢትዮጵያ ፍርስራሽ ላይ ነው ብለው የሚያስቡ ሰዎች እንዳሉ አውቃለሁ። አንዳንዶቹ አጥር ላይ ቆሙ፣ አንዳንዶቹ ደግሞ ወርደው no ኢትዮጵያ ካልፈረሰች፣ እንግዲህ ነፍሳቸውን ይማርና የነማን ነው እኚህ ሞቱ አይደል አረፉ እሳቸው እንግሊዝ ላይ ኢትዮጵያ ብትን ያሉት ማለት ነው። ስማቸውን ረሳሁት። በጣም አንድ ሰሞን famous ነበሩ። ኢትዮጵያ ብትኔ ህይወታቸው እንዳለፈ ሰምቻለሁ። ዋቆ ማናቸው? Sorry፣ ሊበን ዋቆ፣ ሊበን factor የሚልም ጽሁፍ ነበረኝ። ኢትዮጵያ ብትኔ፣ ኢትዮጵያ ካልተበተነች የኛ የኦሮሞ አንድነት አይመጣም የሚሉ ሰው ኢትዮጵያን የመበተን ስራ ነው። እንግዲህ ሊበን ዋቆ ለውጥ መጣ ሲባል ሮጠው ኢትዮጵያ የገቡ ነው። ነፍሳቸውን ይማርና ብዙ መናገር አልፈልግም ህይወት የሌለም ሰው ግን ኢትዮጵያ ብትኔ ብለው ነው የሄዱት። ዋናው ስራችን ኢትዮጵያ መበተን ነው። ግን ለውጥ መጣ ሲባል ሮጡ። ልጃቸውንም ይዘው Prime Minister Office ሄዱ። I think አሁንም አለች ይኑር አላውቅም። Prime Minister Office ነው። እኔ በአባት ልጅ ትቀጣ ወይም በአባት ልጅ ትፈረጅ እያልኩ አይደለም። የሊበን ዋቆ ያ ከዛስ አሁን ደግሞ አዳዲስ ዋቆዎች መጡ። አዳዲስ ሊበን ዋቆዎች የአማራ ፋኖ የምናምን ደጋፊ ነን የምናምን የሚሉ ሚዲያ ላይ የሚመጡ አዳዲስ ሊበን ዋቆዎች መጥተዋል።
ከግብፅም ጋር ቢሆን እንስራ የሚሉ ሊበን ዋቆች፣ ከሶማሊያም ጋር ቢሆን እንስራ የሚሉ ሊበን ዋቆች፣ ከጅቡቲም ከኤርትራም ጋር እንስራ የሚሉ ሊበን ዋቆች መጥተዋል። ዛሬ ቋንቋቸው ሌላ ነው። ኦሮምኛ አይደለም፣ አማርኛ ነው ቋንቋቸው። የሚናገሩትም በአማርኛ ነው። አሰላለፋቸውን ከፋኖ ጋር ምናምን ብለው ነው። ፋኖ ነው ማውገዝ ያለበት። በዚህ አጋጣሚ ፋኖ በዚህ ደረጃ ተላላኪ ከሆነ ኢትዮጵያን ለማፍረስ ይሰራል ብዬ አላምንም። በዛ መጠን ያሉ ሰዎች ካሉ ግን አዝናለሁ። አይ፣ ሊበን ዋቆ ነው፣ ጀነራል ዋቆ ጉቱ አይደለም። Sorry፣ ሊበን ዋቆ ነው ሰውየው። ስለዚህ የአዳዲስ ሊበን ዋቆዎች ቋንቋቸውን ቀይረው የመጡ አሉ። ከሶማሊያ ጋር እንስራ፣ ከግብፅ ጋር እንስራ፣ ከኤርትራ ጋር እንስራ የሚሉ እነዚህ ሊያፍሩ ይገባቸዋል። ታሪክም ጽፎ ማስቀመጥ አለበት። ኢህአፓ እንደተባለው፣ ህወሓት እንደተባለው አድርገዋል አላረጉም ሌላ ጉዳይ ነው። መጻፍ አለበት፣ መቀመጥ አለበት፣ ሊነወርም ይገባል። By the way ሊያስተባብሉ ምናምን ሲሞክሩ ያለው no፣ አንዴ ከአንደበት ወጥቷል። አንደበት ብቻ ሳይሆን ይሄ እይታ ይሄ ነገር ከሌላ ከምንም ከሻቢያ ነው የመጣው፣ ከሻቢያ ነው የመጣው። የሻቢያ ነው። ኢትዮጵያን ካልመራዋት፣ በእኔ ስር ካላረኳት ትፍረስ እያለ ያለው ሻቢያ ነው። የዛ agent መሆን ነው እንጂ የግብፅ agent ሆነ ኢትዮጵያን save አታደርግም። ከግብፅ ድጋፍ አግኝተህ ኢትዮጵያን save አታደርግም። እኔ ብልጽግና የኢትዮጵያ ብሔራዊ ጥቅም አስጠባቂ ነው አላልኩም፣ ካፊ አላልኩም። እያንዳንዱ regime ወይም እያንዳንዱ አገዛዝም ይሁን በመጣ ዘመን የሚያስጠብቃቸው ብሔራዊ ጥቅሞች ይኖራሉ። አቶ መለስ ምን ነው አቶ መለስ አባይ ግድብን ሲገነባ ብሔራዊ ጥቅም አልነበረም? አልነበረም? አሁን ሌሎች ጠቅላላ ቢጠየቅ አሁን ይሄ ተቃዋሚ ጎራ ያለው አቶ መለስ የብሔራዊ ጥቅም አስጠባቂ ነው ሀ እውነት ለውሸት ብትል 99% የተቃዋሚ ጋር ያለው ውሸት አይልም። እያንዳንዱ ዘመን የራሱ ብሔራዊ ጥቅም የሚያስጠብቅበት መንገድ አለው። So ከኔ አንጻር የወደብ ጥያቄው፣ የብሔራዊ access to the sea ጥያቄ፣ የ military ጥያቄ የብሔራዊ ጥቅም ጉዳይ ነው። በሌሎች ያስጠብቃል አያስጠብቅም ልንከራከር እንችላለን። ስለዚህ እኔ 100% endorse እያደረግኩ አይደለም። መሰረታዊ በምላቸው የብሔራዊ ጥቅም ጥያቄዎች ላይ ግን አቋም እመለከታለሁ። አንድ ሁለተኛ፣ እኔ አገዛዝና ብሔራዊ ጥቅም እንለያለሁ። ነግሬያቸዋለሁ። በተደጋጋሚ መንግስት ይመጣል ይሄዳል፣ ይሄዳል፣ ነገም ይሄዳል። ደርግም ሄደዋል፣ ንጉሱም ሄደዋል፣ አቶ መለስም ሄደዋል፣ ህወሓትም ሄደዋል። ስለዚህ ብልጽግናም ነገ ይሄዳል። የብሔራዊ ጥቅም ጉዳይ የ generation ጉዳይ ነው የሚሆነው። ስለዚህ በዛ ደረጃ እንድናየው ነው የምፈልገው። ከዛ በተረፈ እያንዳንዱ ደግሞ አገዛዝ የራሱ የሆነ አስቀምጦት የሚሄደው አሻራ አለ። የፈለገ dictator ቢሆን፣ የፈለገ አምባገነን ቢሆን አስቀምጦ የሚሄዳቸው አሻራዎች አሉ። ይሄ በኢትዮጵያ ታሪክ ውስጥ አይተናል። የደርግ አሻራ አለ፣ የንጉሱ አሻራ አለ፣ የኢህአዴግ አሻራ አለ። ለዚህ ብቻ false የሚሆንበት፣ ለብልጽግና ብቻ ስህተት የሚሆንበት አንዳችን ምክንያት የለም። ስለዚህ እኔ ብሔራዊ ጥቅሞችን ነው የማስቀምጠው። እዚህ ውስጥ ግን ማጠቃለያ እኔ ለእነዚህ ሁሉ መፈታት ትልቁ ነጥብ የውስጥ ሰላም ነው። እሱን አልረሳም። የውስጥ ሰላማችን መምጣት አለበት። ጦርነት መቆም አለበት። መንግስት ልቡን ከፍቶ በሁሉም ጥያቄዎች ከተቃዋሚ ኃይሎች ጋር፣ ከታጣቂ ኃይሎች ጋር ቁጭ ብሎ በጠረጴዛ ቁጭ ብሎ የመፍታት ግዴታ አለበት። ግዴታ። ያንን ካላረገ fail እናደርጋለን። ስለዚህ ከኦላም ጋር፣ ከፋኖም ጋር፣ ከ TPLF ጋር እንደተደረገው፣ South Africa ድረስ እንደተሄደው፣ ፕሪቶሪያ ድረስ እንደተካሄደው solve መሆን አለበት። ጥያቄዎቻቸው በወረቀት ላይ መጥቶ ጠረጴዛ ላይ ተቀምጦ መፈታት አለበት። እኔ ዛሬ አንዱ ፕሮግራም ደግሞ አስቤ የነበረው የኦነጉ ህዝብ ግንኙነት ኃላፊ ይዤው እመጣለሁ። ከጋዜጠኛው ጋር ሲከራከር በጣም ነው ደስ ያለኝ። ምንድን ነው ደስ ያለኝ?
ጋዜጠኛው የመገንጠል ጥያቄ ምናምን ይለዋል። ጋዜጠኛው የአንድ ሚዲያ ነው፣ አመጣዋለሁ። እንደ ፕሮግራም ሰራ ያሰብኩት እሱ ላይ ነበረ። በነገራችን ላይ ይሄ ቅድሚያ ሲሆንብኝ ነው ያመጣሁት እንጂ እዚህ ኦሮሚያ ላይ ያለውን ፖለቲካ በደንብ መዳሰስ ፈልጋለሁ። እና ስመለከተው ጎበዝ ጋዜጠኛ ነው። ጋዜጠኛው ከሪፖርተር ላይ ማቀው ነበር። እና እንግዲህ በእናንተ የኦነግ PR ነው፣ የኦነግ ስራ አስፈጻሚ ህዝብ ግንኙነት ነው። እንግዲህ በእናንተ ፖሊሲ መሰረት የመገንጠል ጥያቄ መገንጠል አትበለን፣ መገንጠል አይደለም እኛ ታዲያ ምንድን ነው ሲለው የራስን እድል በራስ መወሰን ነው እንጂ መገንጠል ብለን አናውቅም አለ። በጣም ነው ደስ ያለኝ እኔ። Okay፣ የራስን እድል በራስ መወሰንማ እኔም እኮ የምደግፈው ነው። የራስን እድል በራስ መወሰን ማስተዳደር ሊሆን ይችላል፣ resource ን መጠቀም ሊሆን ይችላል፣ ወዘተ ወዘተ ማለት ነው። So ይዤው እመጣለሁ። So ከዚህ ጀርባ ከዚህ ከመገንጠል ከምናምን issue ዎች ባሻገር ባሉ ራስን በራስ ማስተዳደር፣ የራስን resource መጠቀም፣ በራስ ሰዎች መመራት ወዘተ ወዘተ የሚባለው ላይ አሪፍ ነገር ነው። እነዚህ ላይ መደራደር አሪፍ ነው። Decentralization ላይ መነጋገር ነው። Empowerment ላይ መነጋገር ነው። Even ክልሎቹ ወደ የሚያነሳው ነገር አለ። ኦሮሚያ ላይ ሽግግር ስንል እኮ ነው። ሽግግር መንግስትን ቢኖር ኦሮሚያ እኔ የምደግፈው ነው። Caretaker ም ቢሆን ደግፋለሁ። ስለዚህ የውስጥ ችግራችንን የምንፈታበትን መንገድ ማሰብ ይጠይቃል። ያንን ነገር እያደረግን የምንሄድበት ነው። ስለዚህ self determination አይደለም አለ በላቸው። No አትበለኝ ይላል። አሰማሃለሁ ነገ ካለ ወይ ከነገ ወዲያ ነገ ወይ ይዤው እመጣለሁ። I was wondering because እኔ ኦነግን የማውቀው as a program መገንጠልን እንደ ፕሮግራም አስቀምጦ እኔ የማውቀው አስቀምጦ ህዝቡን ጋር ሄዶ የሚቀሰቅሰው መገንጠልን ምረጡ እያለ እንደ ሻቢያ ማለት ነው። መገንጠልን ነው የምትመርጡት፣ ፕሮግራም ላይም ላይ ያስቀመጥኩት መገንጠል ነው የሚል ነው እማቀው። As long as I know ጠይቄ እመጣለሁ። በዚህ አጋጣሚ የ1976 ወይ ምናምኑ ላይ እንደዛ አይነት ነገር። አሁን ልጁ ግን ምንድን no እኛ አላልንም፣ የራሳችሁን እድል በራሳችሁ ወስኑ ነው ያልነው። የኦሮሞ ህዝብ የራሱን እድል በራሱ ይወስን ነው እንጂ ያልነው እኛ ለኦሮሞ ህዝብ ወስነን አንሰጠውም ማለት። It's a good shift ከሆነ ስለዚህ ይሄ issue እኛ ባለቤት ሳንሆን ህዝቡ ነው ባለቤቱ። እኔ አይደለሁም የኦቦ በንቲን ፎቶ ያረከው ልጅ፣ እኔ አይደለሁም ይሄን ያልኩት። አሰማሃለሁ፣ ነገ ይዤው እመጣለሁ። የኦቦ ዳውድ የህዝብ ግንኙነት ኃላፊ ነው ሰውዬው። ስለዚህ ያለው ኦነግ የመገንጠል issue የለውም፣ ያለው የራስን እድል በራስ መወሰን ነው የሚል ነው ያለው። Anyways ዛሬ አጀንዳ ባናደርገው ደስ ይለኛል። So ነገን እና እዛ ላይ ነገ እንነጋገርን። ዞሮ ዞሮ ዋናው ነጥቦች ቅድም ያነሳኋቸው ናቸው። Like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።